15 ዓመት።
እ?
15 ዓመት።
15 ዓመት በከዘራ ነው የምትሄደው?
አይ ተዚያ ወዲህ ነው እየባሰ ሲሄድ።
ስንት ዓመት? እሺ በከዘራ ሄደች?
10 ዓመት።
10 ዓመት በዚህ ከዘራ?
አዎ።
እ?
አዎ።
እንዴት ነበር የምታስኬዳት? እስኪ ያሳየኝ። እንዴት ነበር የሸመቀቅከው እግሯን? እንደዚህ እ? ከእግሯ ሌላ ምኗን ነበር ያዝከው?
ወገቧን።
እ?
ወገቧን።
ወገቧን። ስንት ዓመት ነው ከተመተትክ?
ተተመተትኩ።
እ?
አይ መተቱ ቆይቷል።
የቆየ መተት ነው የገባው?
አዎ ቆይቷል።
እ?
በልጅነቷ ነው።
አይኗንም ይዛ?
አዎ።
እ?
አዎ።
ለምን እንደዚህ በበሽታ አደቀካት?
ብዙ ስራ ትሰራለች።
እሺ።
በቃ በዚህ ብዙ ችግር አለ።
እ?
ሰው ብዙ ስራ ስለምትሰራ ስራ ዝም ብላ ትወዳለች።
እሺ።
መስራት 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 ምንድን ነች?
እሺ።
መስራት ሰርታ ትጠግብም።
ምን አገባ ትስራ? ምን አገባ ብትሰራ ምን ችግር አለ?
በቃ ትሰራለች ትሰራለች፣ ግን ጠባ የሌላትም።
እ? እና ቀናህባት?
ዝም ብላ መስራት ነው መስራት ነው። በቃ ያም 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 መተት ነው መተት ነው መተት ነው። የረገጠችውም የሰራችውም መተት ነው። ግን እንደዚያም ሆኖ ደግሞ ትልልቅ ሰው ይወዳታል ይወዳታል።
አይ እምልህ ስለ ቀናህባት ነው የመተትክባት?
አዎ።
እንዳለ ስንት ሰው መትቶባታል?
ቀናተኛ። ብዙ ሰው ነው የመተተው።
ብዙ ሰው?
አዎ።
እ?
ብዙ ነው።
ብዙ ስራ ትሰራ ነበር?
በጣም።
አሁንስ?
ምን አሁን የለም።
ቤት ነች።
ቤት ነው። ምንም የምትሰራውም የለ።
ከማን ጋር ነው የምትኖረው? ልጆች አሉ?
ልጆችም ቢኖር ልጆቹንም ጠልታለች፣ እንዳይደርሱ አድርጋለች።
እ? እ?
እንዲሁ የተከራየችበት ቤት የተቀመጠችው አይጠጉም፣ እንዳይጠጉ አደረገች። አይጠጉም።
አይጠጉም። ብቻዋን አስቀረ።
አዎ።
በበሽታ ይዘ ብቻ አስቀርተ አይከብድም? እ?
ምን አባቷ ንስና እያለች ምን አባቷ ንስና ልጆቹም እንዳይጠጉ አትፈልግም፣ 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 እንዲጠጉም አትፈልግም።
እ? እ? አትፈልግም። እ?
ትሸሻለች።
ስንት ዓመት ነው በከዘራ ያስኬድከው? በከዘራ?
ከዘራ 10 ዓመት ነው።
10 ዓመት።
አዎ።
በግሽ አንሳው፣ ልቀቀው። አሁን እግሯን ፍታ ቶሎ፣ እግሯን ፍታ ቶሎ ቶሎ፣ ዱብ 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 ዱብ፣ ቶሎ ቶሎ፣ ሂድ ወደዛ፣ ሂድ ወደዛ፣ ና ና ወደዚህ፣ ና ወደዚህ፣ ና ወደዚህ፣ ቶሎ። እግዚአብሔርን አመስግኑ እንጂ ቅድስት ሥላሴን አመስግኑ። 10 ዓመት በከዘራ መሄድ ቀላል አይደለም። ሽባ ሆኖ መቅረት፣ ሽባ ሆኖ መኖር 10 ዓመት ቀላል አይደለም። እ? ሰው ያስራል፣ አጋንንት ያስራል፣ እግዚአብሔር ግን ይፈታል። እ? ይሄን ይዘህ ሩጥ እስኪ ቶሎ ሩጥ ቶሎ። ና ቁም፣ ና ቁም። አታመሰግንም እንዴ? ሰው እኮ ነው የተፈታው። እ? እሺ፣ የቤተሰብ ዛር አለ? የቤተሰብ ዛር አለ ወይ?
የቤት ዛር?
እ።
አዎ አለ።
ከእናት ከአባት የመጣ አለ?
አዎ ተናት።
እ?
ተናት የመጣ አለ።
ከእናት የመጣ አለ? እ?
አዎ።
በዋናነት ለምን ቀናችሁባት? ስለምትሰራ ነው?
አዎ።
እ?
በጣም ትሰራለች።
ስለሮጠች፣ እንጀራ ስለበላች።
አዎ። አዎ። ባለሙያ ነች፣ ጎበዝ ነች።
እሺ።
ያም ደግሞ ያለው ሰው ይወዳታል፣ ይጠሯታል፣ ትሰራለች። እነኛ ደግሞ እኛን ቁጭ ብለው እኛ እሷ እንዴት ይጠራሉ ይላሉ። በቃ መስራት ነው መስራት ነው፣ ደከመኝ የለም።
ምን ችግር አለው? ደከመኝ አትበላ፣ ትስራ። ምን አገባችሁ? እናንተም ሰርታችሁ አትበሉም እንዴ?
አይ።
መመቀኘት ምንድን ነው?
በቃ አሁን ምንም ምንም የለም። ስራውም በቃ አጣሁ፣ ደህና ሰውንም ስራ አጣሁ። በቃ ተንከራተቱ። ከዚያ እግሯንም አይኗንም ያዝኩ፣ ወገቧንም ያዝኩ።
ቆላልፍ አስቀመጥክ።
አዎ በቃ ቁጭ።
ስንቱ እንደዚህ እኮ ቤቱ ተቀምጧል። ጎበዝ የነበረ ሰራተኛ፣ ጥሩ እውቀት የነበረው፣ ጥሩ ጉልበት የነበረው ስንቱ ሽባ አድርገው ታስቀምጦታል። በድግምት፣ በመተት፣ በቅናት ስንቱ ጎበዝ በመተት ታስሮ እድሜውን በአልጋ ላይ ተሸማቆ የሚኖር በጣም ብዙ ሰው ነው። በጣም ብዙ ህዝብ ብዙ ሕዝብ ነው በአጋንንት ታስሮ የተኛው፣ በአጋንንት ታስሮ በየሆስፒታሉ፣ በየጸበሉ፣ በየአልጋው፣ በየቤቱ የተኛ በጣም ብዙ ነው አጋንንት ያሰረው። እንዲህ አይነቱን ነው ጌታችን ኢየሱስ ክርስቶስ አይቶ አዘነላቸው። እረኛ እንደሌላቸው በጎች አይቶ አዘነላቸው። እኛ በጎች ነን፣ የእግዚአብሔር በጎች የምንቅበዘበዝ በየቦታው እረኛ የሌለን፣ መሪ የሌለን፣ መልካም መሪ ያጣን፣ በየቦታው የምንንከራተት ሆነናል። እኛን አይቶ ነው ያዘነልን ጌታችን ኢየሱስ ክርስቶስ። የሚፈታ የጠፋበት፣ ፈቺም ቢኖር የሚያሳድድ፣ ፈቺው የሚሰደድበት፣ አሳሪው የሚሞገስበት፣ ሊቅ የሚባልበት፣ አዋቂ የሚባልበት፣ መተት ድግምትና መድኃኒት መርዝ ጥበብ ነው እየተባለ በየቦታው የሚሸጥበት፣ በየከተማው በየሀገሩ የሚሸጥበት ዘመንና ጊዜ ላይ ነው የምንገኘው። አሳሪ ብዙ ነው፣ የሚያስረው ብዙ ነው፣ የታሰረው እልፍ ነው፣ ፈቺው ጥቂት ነው፣ ሰራተኛው ጥቂት ነው፣ የታሰረው ብዙ ነው። ታስረናል እኮ፣ ነፍሳችን በኃጢአት ታስራለች። መንፈሳችን በክፉ መንፈስ ታስሯል። ስጋችን በልዩ ልዩ ደዌ በሽታ ታስሯል። አጋንንቱ አስሮናል። ኃጢአቱ አስሮናል። ተስፋ ማጣቱ አስሮናል። ሰላም ማጣቱ አስሮናል። እንዲህ ማንም የማያያቸው ቤታቸውን ዘግተው የሚያለቅሱ ግራ የገባቸው ልጅ እያላቸው ግን ልጆቻቸው እንኳን ዓይንሽን ላፈር ዓይንን ላፈር ተብለው የሚቅበዘበዙ ግራ የገባቸው ታስረው የተኙ ብዙ ወላጆች አሉ፣ ብዙ ወጣቶች አሉ፣ ብዙ ታዳጊዎች አሉ። መንፈስ አስሮናል፣ ዛራ አስሮናል፣ አይነ ጥላ አስሮናል፣ ቡዳ አስሮናል፣ ድግምት አስሮናል። እቺን እናት ማን ያያታል? መንፈሱ ልጆቿን አሽሽቷል። ብቻዋን ነው የምትኖረው። ግራ ገብቷታል፣ ታስራለች። አያችሁ፣ ይችን ግን ዛሬ ቅድስት ሥላሴ ፈቷት። ቅድስት ሥላሴ ፈቺ ናቸው። ሰው የለኝም ጌታ ሆይ ብንል እንኳን እሱ ይመለከተናል። እሱ ነዋ ሰው ዘመድ፣ በቂ ዘመድ የሚሆነ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። የሚፈታ፣ የሚያድን፣ ሰላም የሚሰጥ፣ ፍቅር የሚሰጥ፣ የዘላለምን ሕይወት የሚሰጥ፣ መንግሥተ ሰማያትን የሚሰጥ እግዚአብሔር ብቻ ነው። አጋንንት አሳሪ ነው፣ እግዚአብሔር ግን ፈቺ ነው። በግሻው ባጥንጦ አፍልጡ አፍልጡ፣ ወገቧን ፍቱ፣ ወገቧን ፍቱ። ጎንበስ ቀና በሉ እስኪ፣ ጎንበስ ጎንበስ ቀና፣ ብድግ፣ ጎንበስ ቀና፣ ቶሎ ቶሎ ቶሎ፣ ጎንበስ ቀና፣ ጎንበስ ቀና። እዚህ ለሥላሴ ስገድ እስኪ፣ ለሥላሴ ስገድ፣ ለሥላሴ እዚህ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ። ስገድ፣ ሶስት ጊዜ ስገድ፣ ሙሉ ለሙሉ ስገድ። አይኗንም ፍታ፣ አይኗንም ክፈት፣ አይኗንም ክፈት፣ አይኗንም ከአይኗም ተነሳ ና በቃ እዛው እዛው እንደ ተንበከክ ተንበከክ፣ እዛው ጋር ሸኛል። ተንበከክ ተንበከኩ ተንበከክ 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 ነው። አይ ተንበከክ፣ ሙሉ ለሙሉ ተንበከክ። እግሯም ውጡ በሙሉ አፍ ላይ ተሰብሰቡ፣ አፍ ላይ ተሰብሰቡ፣ አፍ ላይ ተሰብሰቡ። ቶሎ እጅ ወደ ላይ፣ እጅ ወደ ላይ። ስንት ዓመቷ ነው?
ምኑ አይኔ?
አይደለም፣ ሴትዮዋ ስንት ዓመቷ ነው? እድሜዋ ስንት ይሆናል?
65።
65 ዓመቷ ነው።
አዎ።
ስንት ዓመት በበሽታ ተሰቃየች?
አይ እሱ አይወጋም። እሱ ይኸው እንግዲህ በቀን ስራ ተሰቃየ፣ በሰው ቤት ተሰቃይታ እንደገና በቀን ስራ ተቀን ስራው ደግሞ ሲደክማት በቃ ሰው ቤት ተከራይቼ እንዲሁ ቆርቆሮ በቆርቆሮ ተከራየች። በቃ አሁን
አታሳዝናችሁም? አታሳዝናችሁም?
ልጆቿም ጠሏት፣ እሷም እንዲጠጉ አላረገችም። ልጆቹም ጠሉ፣ ዞር ብለው ማያዋትም።
እሺ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። አጠቃላይ ስንት ናችሁ? ዛሩ፣ አይነ ጥላው፣ ቡዳው፣ መተቱ ስንት ናችሁ?
ድግምቱ አይኔ ላይ ደግሞ ወደ አምስት ነው። እንደዚህ የቤትም ብዙ አለ።
እሺ በግሽ ተዘጋጁ። በቅድስት ሥላሴ ስም፣ በቅድስት ሥላሴ ስም በሉ። በጌታችን በኢየሱስ ክርስቶስ ስም ሁላችንም አጋንንት፣ ሰይጣን፣ ዲያብሎስ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር ለቀናት ወደ ሲኦል እንገባለን። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ሰውነቷን ለቀን፣ ጤናዋን ለቀን፣ እግሯን ለቀን፣ ወገቧን ለቀን፣ ዓይኗን ለቀን፣ ዘመኗን ለቀን ወደ ሲኦል ገብተን እንታሰርባታለን። በቅድስት ሥላሴ ስም ከዛሬ ጀምሮ አናስራትም። ያሰርነውን ፈተናል። በአብ በወልድ በመንፈስ ቅዱስ ስም ሲኦል ገብተን ታስረናል። በሉ 7 ጊዜ ጩኑ ውጡ። 7 ጊዜ ጩኑ ውጡ። በቅድስት ሥላሴ ስም ከዛሬ ጀምሮ እንዳትደርሱባት ውጡ። እግዚአብሔር ገስጻችሁ። ተነሱ ማማ። የት ነው ያሉት? እስኪ እንተውት፣ ሂዱ፣ እስኪ ተራመዱ። ኑ ወደዚህ። ይህን ከፍ አድርጉና ተራመዱ። እንኩ ያዙና ያዙና ከፍ አድርገው እያሳዩ አሳይተው ሂዱ፣ ተራመዱ። እንዲህ ከፍ አድርገው ያዙት ነው። እንዲህ ከፍ አድርገው ያሳይተው አሳይተው ተራመዱ።
ምስጋና ይግባው ለእግዚአብሔር።
አሜን።
ለቅዱስ ለሥላሴ ምስጋና ይግባው።
ክብር ምስጋና ለሥላሴ። እንኳን ደስ አሎት።
አያት ቅድመ አያት በሙሉ ታቦት ይደግሳል። ምን ይላል? ቅዱስ ሚካኤልንም ቤተክርስቲያን ያሰሩ ናቸው።
ማ?
የኔ ቅድመ አያት አያት።
እሺ።
ጃልጃምባ ሚካኤልን ቅድመ አያቴ ያሰሩ ናቸው። ጠገሮ ባለወልድን ቅድመ አያቴ ያሰሩ ናቸው። ጃልጃምባ ሚካኤልን አያቴ ያሰሩ ናቸው። ስለዚህ ደግሞ ታቦት በሙሉ እየደገሱ ጠበል ጠዲቅ የሚያደርጉ ናቸው። ድሃን የሚያበሉ ተሁሉም ታቦት ተጀምሮ ተኒ አያት ቤት ነው እየተደገሰ የሚወጣው። ማርያም ሆነ አያቴ ማርያም 50 ዓመት ነው የጠጣችው።
ጎበዝ ሰራተኛ ነበሩ።
አዎ፣ የቀን ስራ ሆነ የሰው ቤት ስራ በጣም ጎበዝ ሰራተኛ ነው።
በሱ እኮ ቀንተው ነው ያሰሩት መተቱ።
አዎ፣ በጣም አዎ፣ የሰው እጅ ነው።
የሰው እጅ ነው እንዲያሰሩት።
በጣም ጎበዝ ነኝ። ለጉልበቴ አልገግምም።
አጋንንት ነበር ያሰሩት።
ሰው ደግሞ ይወደኛል። ይሄ ሀብታሙ ሰራተኛ ይወዱኛል። እሰራለሁ። ለጉልበቴ አልሰስትም። በቃ ዛሬም እሷ ትምጣ ነው፣ ነገም እሷ ትምጣ ነው። የሰው ቤት ደግሞ ትቼ ደግሞ ቀን ስራ ገባሁ። ቀን ስራ ደግሞ እኔ ነኝ በቃ መሰረት ማወጣ። ለዚህ ሁሉ ያው
ስንት ዓመት በከዘራ ሄዱ?
10 ዓመት። 10 ዓመት።
በዚህ
አይ አዎ፣ አዎ፣ እንደዚህ ሲጀምር እንዲያው ትንሽ ጀመር ጀመር እያደረገኝ መሄድ አቃተኝ።
በከዘራ?
አሁን እንግዲህ ዱላ ነው የሚያስፈልገኝ። እየወደቅሁ ሆነ እንዲሁ እሄዳለሁ ስል እየወደቀው
ምንም አያራምዶትም። ተሸምቅቆ ነው።
እምቢ አለኝ። እምቢ ሲለኝ ዱላ ተዘጋጀ።
ያው ዛሬ ስላሴ እሺ ያስባሉታል። እንኳን ደስ አሉት፣ እንኳን ተፈቱ፣ እንኳን እግዚአብሔር ረዳዎት። ተነሱ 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 ተነሱ፣ ለስላሴ ብቻ ስገዱ። ተነሱ።
ሲያንስ ነው።
እግዚአብሔር እንኳን ረዳዎት።
ፈታኝ። አዎ፣ የአያቴም ብዙ ብዙ ነበሩ የሚደግሱት። ሚካኤል
ቆይ እነሱ እኮ ነው።
እኛ ደጅ ነው የሚያድረው ሚካኤል። ግብር የሚያገበሉት የኔ አያት ናቸው።
ያው በቃ እሱ እኮ ነው የፈታሁት።
ቅድመ አያት
ቆርበዋል፣ ቆርበዋል።
አልቆረብኩም።
በቃ አሁን ቆረቡ። እሺ እሺ።
እሺ።
በቃ ይሄን እንዳው እንደ ሽመራ አንጠርጥረው ሂዱ እንደዚህ። እሺ። አሜን አሜን አሜን።